ባሳለፍነው ሳምንት በሀገር አቀፍ ደረጃ አራተኛው የአረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትሩ ዶክተር አብይ አህመድ አማካኝነት ይፋ መደረጉ የሚታወስ ሲሆን፣ በዛሬው ዕለት ደግሞ የአዲስ አበባ ከተማ አስተዳደር ይህንን መርሃ ግብር በከተማ ደረጃ አስጀምሯል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገርን ጨምሮ ሚኒስትሮች፣ የፌዴራልና የከተማ አስተዳደሩ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ አርበኞች፣ ጥሪ የተደረገላቸው የተለያዩ የህብረተሰብ ክፍሎች በተገኙበት መርሃ ግብሩን በይፋ ያስጀመሩት ከንቲባ አዳነች እንደተናገሩት፣ በጠቅላይ ሚኒስትሩ ዶክተር አብይ አህመድ አነሳሽነት የዛሬ 4 ዓመት የተጀመረው የአረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ እንዲሁም በከተማችን ዘርፈ ብዙ ውጤት እያስመዘገበ ይገኛል ብለዋል።
ሀገራችን ኢትዮጵያ እየተገበረች ያለችው አረንጓዴ ልማት ዋነኛ ማጠንጠኛው እኔና እናንተ በጥቅሉ እኛው ነን። እየገነባን ያለነው አረንጓዴ ልማት ህዝባችንን ከድህነት ለማውጣት ለሀገራችን አጠቃላይ የኢኮኖሚ እድገት ምትክ የለሽ ሚና ይጫወታልና በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በወርሃ ሐምሌ 2011 ዓመተ ምህረት የተጀመረው አረንጓዴ አሻራ መርሃ ግብር በ4 ዓመት ውስጥ 20 ቢሊዮን ችግኞችን ለመትከል ዓላማ አድርጎ በስኬት እየፈጸመ እንዳለ ማየት ችለናል። በዚሁ መሰረት እስካሁን እንደ ሀገር 18 ቢሊዮን፣ እንደ ከተማ አስተዳደራችን ወደ 30 ሚሊዮን የሚደርሱ ችግኞችን መትከል ችለናል። አብዛኛዎቹም መጽደቅ እንደቻሉ በክትትላችን ማረጋገጥ ችለናል።
ተፈጥሯዊም ሆነ የፖለቲካ ልዩነት ሳይገድበን ከተማችንን አረንጓዴ በማልበስ ለትውልድ የሚሻገር አሻራ በአንድነት እያኖርን እንቀጥላለን ያሉት ከንቲባ አዳነች፣ በሁሉም ረገድ የሀገራችንን ሁለንተናዊ ብልጽግና ለማረጋገጥ በቅንጅት መስራት እንደሚገባ ተናግረዋል።
ዛሬ ሁላችንም የምንሳተፍበት በፖለቲካ አመለካከት፣ በእምነት፣ በጾታ፣ በእድሜ ሳንለያይ ሁላችንም የምንሳተፍበት መርሃ ግብር ስለሆነ ሁሉንም የማህበረሰብ ክፍል ነው የጋበዝነው። የነገ ታሪክ ፍኖት በዛሬው ምዕራፍ ላይ የተመሰረተ ነው። ብርሃናማው ጎዳና መመላለሻ ሊሆነን የሚችለው በልባችን ሰርክ የምናስባት ኢትዮጵያ፣ የምንመኛትን ኢትዮጵያ እውን ለማድረግ የዛሬ እጆች አፈር ሲቧጥጡ፣ የዛሬ ልቦች እርስ በርስ ተናበው በህብረት ስለ ልማት ሲዘምሩ፣ የዛሬ እግሮች አድካሚውን ረጅም መሰላል ያለመታከት ሽቅብ ሊወጡ ሲችሉ ነው። ራስን ለመለወጥ ሳያዘጋጁና በተግባር ለመፈተን ሳይፈቅዱ ከዳር ቆሞ በማጨብጨብም ሆነ ነቀፌታ ማንንም ከመዳረሻው ሊያደርስ አይችልም። የብልጽግና ጎዳና መዳረሻው እና ፌርማታው ሰው ነው። ሰውን ማዕከል ያላደረገ ልማት መሰረቱ ከአሸዋ ላይ ነውና ጸንቶ አይቆምም።
የአረንጓዴ አሻራ መርሃ ግብሩ የተሻለ የግብርና አሰራርን ለማስፈን፣ የውሃ ሀብትንና የብዝሃ ሕይወትን ለመጠበቅ ተተኪ የሌለው አማራጭ መሆኑን ያነሱት ከንቲባዋ፣ በጥቅሉ ከተማችንን ለነዋሪዎቿ ምቹ የማድረግ ዓላማችንን ለማሳካት ከመትከል ባሻገር መንከባከብ የሁላችንም ኃላፊነት ሊሆን እንደሚገባ አንስተዋል።
የአረንጓዴ አሻራ መርሃ ግብሩ የተሻሻለ የግብርና አሰራር ማስፈን፣ የውሃ ሀብትንና የብዝሃ ሕይወትን ጥበቃ እንዲሁም የምግብ ዋስትና ማረጋገጥ ዘላቂ ጠቀሜታን ከማስፈን አንጻር ፋይዳው እጅግ ትልቅ ነው። የአረንጓዴ አሻራ መርሃ ግብራችን በከተማችን ደግሞ ከተማችንን ከማስዋብ ያለፈ የተበከሉ ወንዞችን ደህንነት በማስጠበቅ በአረንጓዴ ውበት ያሸበረቁ የሕዝብ መዝናኛዎችን፣ በጥቅሉ ከተማችንን ለነዋሪዎቿ ምቹ የማድረግ ዓላማውን እያሳካ ነው ማለት ይቻላል። የአረንጓዴ አሻራ መርሃ ግብሩ የታለመለትን ስኬት ማስመዝገብ ይችል ዘንድ መትከል ብቻ በቂ ስላልሆነ የአካባቢው ነዋሪ ሁላችንም የተተከሉ ችግኞችን በባለቤትነት መንከባከብ፣ ማስተዳደር ይኖርብናል። ይህንን የባለቤትነት መንፈስ ማረጋገጥ ካልቻልንና የተተከሉ ችግኞችን የሚንከባከብና በባለቤትነት የሚያስተዳድር አካል ከጠፋ ግን ድካማችን ለፍቶ መና፣ ተስፋችን ላም አለኝ በሰማይ ሊሆንብን ይችላል።
እንደ ሀገር በተያዘው የአረንጓዴ አሻራ እቅድ መሰረት በግብርና ሚኒስቴር በኩል በከተማዋ ወደ 7.5 ሚሊየን ችግኝ ሊተከል እንደሚችል ታሳቢ የተደረገ ሲሆን፣ ከተማ አስተዳደሩ ግን እስከ 13 ሚሊዮን ችግኝ ለመትከል መዘጋጀቱን ከንቲባዋ ተናግረዋል።
በ2014 የአረንጓዴ አሻራ ንቅናቄ በከተማችን እንደ ፌዴራል ወይም ደግሞ በግብርና ሚኒስቴር 7.5 ሚሊየን እንዲተከል የታቀደ ቢሆንም ከተማችን ወደ 13 ሚሊየን ሳያደርስ የሚመለስ አይሆንምና በእጥፍ ከፍ አድርገን እንተክለዋለን የሚል እቅድ ይዘናል። ስለዚህ የከተማችን ነዋሪዎች ከጫፍ ጫፍ በመነሳት ለትውልድ የሚተርፍ አሻራቸውን ለማኖር ሁነኛ አጋጣሚ መድረሱን ተገንዝበው ለጉዳዩ ትኩረት ሰጥተው ድርሻቸውን እንዲወጡ እንደሚወጡ ያለኝን ጠንካራ እምነት በዚሁ አጋጣሚ እየገለጽኩኝ፣ እባካችሁን ሁላችሁም በሚገባ ትሳተፉ ዘንድ ሁኔታዎች ሁሉ የተመቻቹ መሆኑን እንድታውቁ በዚሁ አጋጣሚ መግለጽ እወዳለሁ።
የአረንጓዴ አሻራ መርሃ ግብራችን ትልቁን የብልጽግና ራዕያችንን ከግብ የሚያደርስ የለውጥ ፍኖተ ካርታ መሆኑን በመገንዘብ ለሁላችንም የምትበቋን ሀገራችንን በጋራ ሰርተን እውን እናድርግ በማለት ከንቲባ አዳነች አቤቤ መልእክታቸውን አስተላልፈዋል።
የዛሬው አረንጓዴ አሻራ መርሃ ግብር የግዙፍ ትልም አንዱ አካል ነው። ከሚያወራ የሚሰራ፣ ከሚያማ የሚያለማ፣ ከሚገፋ የሚያቅፍ፣ ከሚጠላ የሚወድ፣ ከሚገድል የሚያድን ትውልድን የመገንባት አንዱ አካል ነው። መሬት እንንካ፣ ከራሳችን እንጀምር። ኢትዮጵያ ለሁላችንም ትበቃናለች። አካባቢያችንን እናልማ፣ ከተማችንን እናስውብ፣ ሀገራችንን አረንጓዴ እናልብስ፣ ወንድማማችነታችንን እናጠናክር። እጅግ አድርጌ አመሰግናለሁ።
ዛሬ ላይ የምንከተለው የአረንጓዴ አሻራ ስራችን ውጤቱ የሚታየው በትውልዶች ላይ መሆኑን በመገንዘብ ከሚለያዩን ነገሮች ይልቅ አንድ የሚያደርጉን ስራዎች ላይ መበርታት ይጠበቅብናል ያሉት የግብርና ሚኒስትሩ አቶ ኡመር ሁሴን አሁን የተጀመረውን አራተኛውን ዙር ከዳር ማድረስ ይኖርብናል ብለዋል።
ዘንድሮ ቅድም እንደተገለጸው እንደ ሀገር ትልቅ ቁጥር ነው የተዘጋጀው። ወደ 7.5 ቢሊዮን ችግኞች በላይ ነው የተዘጋጀው። ከዛ ውስጥ ቢያንስ 7 ቢሊዮን ለመትከል ነው እንደ ሀገር። አዲስ አበባ የድርሻውን ቅድም እንደተገለጸው ወስደዋል። የዘንድሮ ስራችን በብዙ መልኩ ለየት ያለ ነው። አንደኛ የአራቱን ዓመት መርሃ ግብር የምናጠናቅቅበት፣ ሁለተኛ ደግሞ የዚህን ዓመት ከፍ ያለ ቁጥር የሚተከልበት ነው። ለሚቀጥለውም ጊዜ ደግሞ ወደ መጨረሻ አካባቢ ምን እናደርግ፣ ምን ላይ ትኩረት እናደርግ የምንልበት ጊዜ ስለሆነ ለየት ይላል። ቅድም እንደተገለጸው ብዙ ልምዶች ተገኝተዋል። በዚህ ጉዞ ውስጥ ህዝብ ምናልባት ከአባይ ግድብ ቀጥሎ በጋራ የቆመበት ትልቅ አሻራውን ያስቀመጠበት ስራ ሆኖ አግኝተናል። ህብረተሰቡ የሚጠቅመው ነገር ላይ ለይቶ እንደሚያውቅ፣ ሌሎች ልዩነቶች ቢኖሩትም የማይለዩት ነገርን ለጥቅሙ compromise እንደማያደርግና በአመት ከ20 ሚሊዮን ህዝብ በላይ mobilize ማድረግ የሚቻልበት ስራ መሆኑን አይተናል። ስለዚህ ብዙ lesson ተወስዶበታል የሚል አለኝ። ለወደፊቱ ግን ትኩረት ብናደርግ ጥሩ የሚሆነው ደግሞ ከስራው ሙያ አንጻር አንደኛ ጥራት ላይ ትኩረት ማድረግ፣ ሁለተኛ ደግሞ እዚህ ላይ የሚሰሩ ተቋማትን የማጠናከር፣ በቴክኖሎጂ equip ማድረግ። በተለይ አዲስ አበባ ለዚህ የታደለ ነው። ከማዕከላዊነት ቴክኖሎጂዎችን ከመጠቀም ማዕከል ላይ ሆነው፣ ክፍለ ከተማዎች ላይ ሆነው ምን ያህል እንጨት በአይነት እንዳለን ሊታወቅ የሚችልበት ቴክኖሎጂ እንዲኖረን ማድረግ ይቻላል። እሱን ማጠናከር ስራ መስራት አለብን። ከዚያ በተረፈ ዛሬ ቅድም እንደተባለው በዚህ ስራ ዛሬ ሰርተን ዛሬ ላይ ከፍለን ይችላል። ለትውልድ አንድን አሻራ ማስቀመጥ ዛሬ ላይ አይታይምና እንደዛ አይነት ራቅ ያለ እይታ ያስፈልጋል። የሚለያዩ ነገሮች ብዙ ሊኖሩ ይችላሉ። ነገር ግን የሚያገናኘን፣ የሚያበረታታ፣ ነገን የሚገነባ ነገር እንደሚበዛም ደግሞ ማሰብ ያስፈልጋል። ከሚኒስትሪው አንጻር እኛ ከክፍለ ከተማው ከአዲስ አበባ ከተማ ጋር ስንሰራ ለሌሎች ከተሞችም ሞዴል ሊሆን በሚችል ደረጃ አዲስ አበባ ደግሞ የኢትዮጵያ ብቻ አይደለችም፣ የአፍሪካ መዲና ናት። እዚህ የሚታየው ነገር ወደ ኢትዮጵያ ከተሞች ብቻ አይደለም የሚሄደው፣ ወደ ሌሎች የአፍሪካ ሀገራትም ስለሚሄድ ጸንተን በችግኝ ተከላው ፕሮግራም ብቻ ሳይሆን በከተማ ግብርናም በጋራ እየሰራን ያለ ነው። ያንን አጠናክረን እንደምንቀጥል በዚሁ ቃል ለመግባት ብዬ ነው። በጣም አመሰግናለሁ።
የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በበኩላቸው አዲስ አበባ ከተማ የአረንጓዴ አሻራን ብቻ ሳይሆን የከተማ ግብርናን በመተግበር ለሌሎች ከተሞች ሞዴል መሆን የሚያስችላትን ስራ እያከናወነች ከመሆኑም ባሻገር ከተማሪዎች ምገባ ጎን ለጎን በከተማዋ ዝቅተኛ ገቢ ያላቸውን ነዋሪዎች የምገባ ማዕከላትን በመገንባት እንዲመገቡ እያደረገ ያለው እንቅስቃሴ ሰው ተኮር በመሆኑ ሊደገፍ እንደሚገባ ገልጸዋል።
ይሄ ፕሮግራም ቀደም ሲል ክብርት ከንቲባ እንደተናገሩት በክቡር ጠቅላይ ሚኒስትራችን አነሳሽነት ከዛሬ 4 ዓመት በፊት የተጀመረ፣ ሰዎች ይሳካል ያላሉት ግን ደግሞ በተጨባጭ ስኬት አስመዝግቦ በዓለም አደባባይ ስማችን እያስጠራ የሚገኝ ስራ ነው። በዚህ ዓመት የጀመርነውን ስራ ቀደም ሲል ክቡር ሚኒስትሩ እንደተናገሩት ለ4 ዓመት የያዝነውን ግብ የምናሳካበት ሲሆን እስካሁን ባለፉት ዓመታት ወደ 20 ቢሊዮን የሚሆን ችግኝ ተክለን ዘንድሮ ደግሞ በዚህ ዓመት ብቻ በእቅድ ከተያዘው በላይ ወደ 7.5 ቢሊዮን ችግኝ ለመትከል ተዘጋጅተን እየተንቀሳቀስን እንገኛለን። ከዚህ አንጻር አዲስ አበባ ከተማ እያከናወነ ያለው ስራ በሀገራችን ሞዴል ስራ ነው። ከሁሉም በላይ ሳልጠቅስ ማላልፈው በቅርቡ በተካሄደ አንድ አገር አቀፍ መድረክ ላይ የአዲስ አበባ ከተማ የአረንጓዴ አሻራን ብቻ ሳይሆን የከተማ ግብርናንና በተለይ ደግሞ የዕለት ወጪን የምግብ ወጪን ለመደጎም በሚደረግ እንቅስቃሴ የጓሮ አትክልትን በማልማት በኩል ለሁሉም የኢትዮጵያ ከተሞች አዲስ አበባ ከተማ ሞዴል የስራ እንቅስቃሴ እያደረገ እንዳለ በአብነት የተጠቀሰ ስለሆነ እንኳን ደስ አላችሁ ለማለት እፈልጋለሁ። አዲስ አበባ ከተማ ይሄን ብቻ ሳይሆን እያደረገ ያለው ድሆች የሚኖሩበት ከተማ ከመሆኑ ጋር ተያይዞ የበርካታ ሺዎችን ድሃ ነዋሪዎች፣ አዛውንቶችን፣ አቅመ ደካሞችን ቤት ለመገንባት እየተደረገ ባለው ጥረት ውስጥ በዚህም ስራ አዲስ አበባ ከተማችን እና ክብርት ከንቲባችን የሚመሩት የካቢኔ አባላት፣ የክፍለ ከተማ አመራሮች፣ የከተማው ባለሀብቶች እያደረጋችሁት ያለው ጥረት ምንጊዜም የማይረሳና ለከተሞቻችን መልካም ምሳሌ ስለሆነ ተጠናክራችሁ እንድትቀጥሉ በዚህ አጋጣሚ አደራላችሁ እፈልጋለሁ። በአዲስ አበባ ከተማ በጣም ምርጥ ምርጥ ስራዎች እየተከናወኑ ይገኛሉ። ከተማው እያከናወነ ያለው የድህነት ቅነሳ ስራ፣ የከተማውን ሰላምና ደህንነት ለመጠበቅ የሚያደርገው ስራ፣ ከተማው ውበት ያለው ከተማ እንዲሆን በተለይም ደግሞ ባለፉት 4 ዓመታት የጀመርነው ከተማውን አረንጓዴ የማድረግ ስራ ውጤታማ እንዲሆን በምትሰሩት ስራ የከተማችን ውበት ተቀይሯል። በየቀኑ አዳዲስ ነገር፣ በየቀኑ አዳዲስ ውበት፣ በየቀኑ ከተማውን የሚያስወድድ ስራ እየተሰራ ያለበት ሁኔታ ነው ያለው። አንዳንዶቹ ከሀገር ውጭ ቆይተው ሲመጡ የምናውቃት አዲስ አበባ ናት ወይ ይላሉ። ስለሆነም በከተማችን የተጀመረው ይሄ ከተማውን የማስዋብ፣ ለሕዝቦቿ የተመቸች ከተማ የማድረግ፣ እውነትም የአፍሪካ ዋና ከተማ ለማድረግ የሚደረገው ጥረት ተጀምሮ የሚቆም ሳይሆን ተጠናክሮ የሚቀጥል እንደሚሆን ተስፋ አደርጋለሁ። የፌዴራል መንግስት አዲስ አበባ ከተማ በሚያደርገው ሁሉን አቀፍ እንቅስቃሴ የከተማውን አስተዳደር በሁሉም መስክ ለመደገፍ እየጣረ ነው ያለው። ወደፊትም ከተማው የጀመርነውን ልማት፣ መልካም አስተዳደር አጠናክሮ እንዲቀጥል የፌዴራል መንግስት አስፈላጊውን ድጋፍ ያደርጋል። የዛሬው የአረንጓዴ አሻራ መርሃ ግብራችን እንዲህ በደመቀ ሁኔታ ስለተጀመረ እንኳን ደስ አላችሁ እያልኩ የ2014 የአረንጓዴ አሻራ መርሃ ግብር በይፋ የተጀመረ መሆኑን አበስራለሁ። እጅግ በጣም አመሰግናለሁ።
በአራተኛው ዙር የአረንጓዴ አሻራ መርሃ ግብር ላይ የተገኙት የስራ ኃላፊዎችና ሌሎች ተሳታፊዎችም ችግኝ ከመትከል ባለፈ ተገቢውን እንክብካቤ በማድረግ ከተማችንን ብሎም ሀገራችንን የማልማት ኃላፊነታችንን በመወጣት ለመጪው ትውልድ ብልጽግናን ማውረስ ይጠበቅብናል በማለት መልእክታቸውን አስተላልፈዋል።
የአረንጓዴ አሻራ ለአራተኛ ዓመት እየተካሄደ ነው ያለው።
ሁሉም ኢትዮጵያዊ በጋራ ሆኖ እየተሳተፈበት ነው ያለው። በዋናነት እንግዲህ በተለይ እንደ አዲስ አበባ ከተማ የከተማውን ገጸ ምድር አጠቃላይ የደን ሀብታችንን በሚያሻሽል ሁኔታ እንዲሁም የከተማ ፓርኮችን በሚያለማና በከተማ ውስጥ በርካታ ደኖችን የመፍጠር፣ በዚህ ሂደት ውስጥ የውሃ ሀብታችን እንደዚሁም አጠቃላይ የአየር ንብረቱን በመጠበቅ ረገድ ትልቅ ፋይዳ ያለው ፕሮግራም ነው። እንግዲህ ብዙ ሺህ ሕዝብ ነው እየተሳተፈበት ያለው። ከዚህ ጎን ለጎን እንግዲህ ሰው በየግቢው በየጓሮ የዛፍ በመትከል፣ ፍራፍሬ አትክልቶችን በመትከል፣ እንደዚሁም የጓሮ አትክልቶችን በመትከል ጭምር ሁሉም ዜጋ እየተሳተፈበት ያለ መርሃ ግብር ነው ማለት ነው። ዛሬ ማስጀመሪያውም በሁሉም ክፍለ ከተሞች ከዛሬ ጀምሮ በነቂስ የከተማችን ነዋሪዎች ወጥተው የሚሳተፉበት ይሆናል ማለት ነው።
ይህ ለትውልድ የምናሳርፈው አሻራ ነው። አሁን ማናየው ወደፊት ግን ትውልድ የሚገለገልበት፣ አካባቢያችንን የምንጠብቅበት፣ የከተማችንም ውበት የተሻለ የሚሆንበት ነው። ይሄንን ስራ ለዛሬ ማናየው ስለሆነ በተለያዩ ምክንያቶች አንሰራውም የምንለው አይደለም። ለትውልድ የሚያስብ ሁሉ በዚህ ሊሳተፍ የሚገባ ነው። እንደምታዩት ከአረጋውያን ጀምሮ ሁሉም የህብረተሰብ አካላት እየተሳተፉ ይገኛሉ። ይህንን አጠናክረን መቀጠል አለብን። የተሻለች ኢትዮጵያ፣ የተሻለች አዲስ አበባን ማየት የምንፈልግ ከሆነ በዚህ መርሃ ግብር ሳንታክት አጠንክረን ልንሄድ ልንሳተፍ ይገባል። እንግዲህ የምንተክላቸው የፍራፍሬም ዛፎች ጭምር ነውና በምግብም ራሳችንን ለመቻል አንዱ አካል ነው ብዬ አምናለሁ። እኛም እንደ ሚኒስቴር መስሪያ ቤት በዚህ እየተሳተፍን እንገኛለን። ሁሉንም የህብረተሰብ ክፍሎች ያቀፈ ሚኒስቴር መስሪያ ቤት ነው። በዚህ አጋጣሚ የኛ የባለድርሻ አካላት የሆኑት ሁሉ በከተማው በዚህ መርሃ ግብር እንዲሳተፉ መልእክቴን አስተላልፋለሁ።
ይሄ እንግዲህ እዚህ የመጣ ነው የኢትዮጵያ የድሮ የአንጋፋ አትሌቶች ማህበር ነው ይህን ችግኝ ለመትከል የመጡት። ስለዚህ እዚህ ደግሞ ከህዝቡ ጋር ሆነው ይህንን እንትን በመትከላቸው በጣም ከፍተኛ ደስታ ነው የሚሰማን። አንደኛ በሀገራችንም ትልቅ በውጭ ሀገር የምናየው፣ ለውድድር ስንሄድ የምናየው ዛፍ አትክልት በሙሉ እኛ ጋር ይሄ ነገር ሲሰራ በጣም በጣም የሚያስደስት ነውና ለሁሉም በጣም ደስ ይላል። ለሀገሪቷ ጥሩ አሻራ ጥሎ ማለፍም ትልቅ ነገር ስለሆነ በጣም የሚያስደስት ቀን ነው ዛሬ።
ለሰው ልጅ ሰላም፣ ለሰው ልጅ ብልጽግና፣ ለሰው ልጅ መሻሻል የእግዚአብሔር ትእዛዝ መሆኑን እናውቃለን። ከብሉይ ኪዳን ከኦሪት ዘፍጥረት ጀምሮ እግዚአብሔር ምድርን እንድንንከባከብ አደራ ብሎናል እና በሰው ልጅ ጥፋት ምክንያት ነው ይሄ ነገር የመጣውና መልሰን የማስተካከል የዜጋ ግዴታ ከመሆኑ በላይ ደግሞ እኛ እንደ ቤተ ክርስቲያናችን ደግሞ የእግዚአብሔርም ትእዛዝ እንደሆነ አድርገን ነው የምንቀበለው።
እንግዲህ እኛ አላህ ሱብሓነሁ ወተዓላ በዚህ ምድር ላይ ሲፈጥረን እቺ ምድር አልምታችሁ እንድትጠቀሙበት ብሎ ነው የተፈጠረን። እኛ እንደ ሃይማኖት አባቶች ምድሯን ማልማትና በምድር ላይ ሰላምን ማስፈን፣ ሰላም ከሁሉም በላይ ነው። ሰላምን አስፍነን ምድርም ደግሞ አልምተን እንድንጠቀም አላህ ሱብሓነሁ ወተዓላ በቁርአኑ خلق لكم ما في الأرض جميعا ብሎ ነግሮናል። በዛ መሰረት ዛሬ ጠቅላይ ሚኒስትራችን ዛሬ 4 ዓመት በፊት ይህን ምድር በአረንጓዴ አሻራ እንድናሰፍርና እንድናለማት ባስቀመጡ መሰረት በየአመቱ እያለማን እንገኛለን።
ምድራችንን መንከባከብ አንደኛ በአሁኑ ወቅት የፖለቲካ ብዙ አመለካከት ለውጦች አይነቶች አሉ። ምድር የሰውን ክፋት በማሰብ ብቻ እርስ በርስ በመነካከስ በመያያዝ የተንሳፈፈበት ጊዜ ነውና ሰውን ወደ ምድር ማውረድ፣ መሬት እንዲነካ ማድረግ እጅግ በጣም ተገቢና አስፈላጊ ነው። ምክንያቱም ተፈጥሯዊ የሆነ ግዴታችን ነው። ሰላም የምናገኝበትን፣ እርካታ የምናገኝበትን ወደ አዝማሚያውን ወደ በጎ የመለወጥና መንፈሳዊ ፍሬ የሰው ልጅን ሰላም ሊያመጣ የሚችልልን ወደ በጎ ስራዎች እንድናተኩር የሚያደርገን ተግባር በመሆኑ እጅግ በጣም እንደሰታለን።
ዛሬ ደግሞ የዘንድሮውን ሀ ብለን ጀምረናል። አዲስ አበባ መስተዳደር ጋራ ይህንን ትክል ጀምረን ተክለናል። እንግዲህ ይህንን አረንጓዴ አሻራ መጣል ለአገሪቱም፣ ለሕዝቡም፣ ለወደፊት ትውልዱም ከፍተኛ ጥቅምና ከፍተኛ በአየር ጥሩ አየር በማስፈን ረገድ ለሕዝባችንም ደግሞ ሀገራችንን ከተማችንም የአፍሪካ ከተማ ናትና እችን ምድር አዲስ አበባችንን አረንጓዴ አሻራ በማልማት እና ጥሩ ከፍተኛ የሆነ አየር በማድረስና ምድራችን ለሕዝባችንም ለእጽዋትንም ለሁሉም ጠቃሚ የሆነ አየርና ጠቃሚ የሆነች ከተማን ከማልማት አንጻር ጀምረናል፣ እንቀጥልበታለን።
እንግዲህ ዋናው አንዱ ትልቁ በዚህ ደረጃ ህዝቡ ይሄንን በባለቤትነት አገር የሚለውጥ ነው ብሎ በዚህ ደረጃ መሳተፉ ትልቅ ውጤት ነው። ችግኝ እየተተከለ ነው። ከዚሁ ባልተናነሰ ደግሞ ችግኞችን የመንከባከብ እና በአተካከል ሂደት ውስጥም ተገቢውን ጥንቃቄ በማድረግ በጥራት የመስራት ስራ ለሁሉም ህብረተሰብ ክፍል በደንብ መውሰድ ያለበት ነው ብዬ ነው የማምነው። መትከላችን እስካልቀረ ድረስ መጽደቁ ላይ ደግሞ ባለቤት መሆን አለብን። ልክ ልጃችን እንደምንንከባከበው አትክልቶችን መንከባከብ ይፈልጋል ማለት ነው። ከዛው በላይ እንግዲህ ከተማ ውስጥ የምንተክላቸው ደኖች እንዳይቆረጡ ደግሞ ጥንቃቄ ማድረግ አለብን። እንተክላለን፣ የምንተክለው ደግሞ ተመልሶ የሚቆረጥ እንዳይሆን በእነዚህ ሂደቶች ሁሉ ሁሉም ዜጋ ሊሳተፍበት የሚገባ፣ ጥንቃቄ ሊያደርግበት የሚገባ ጉዳይ ነው ማለት ነው።